والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب باب صلاة الجماعة والإمامة የሚል ባብ ላይ ነው ያለነው። ስለ ሶላት አልጀማዓ እና ስለ ኢማማ የሚያብራሩ አሐዲሶችን እናያለን። وعن جابر رضي الله عنه قال: وعن جابر قال: صلى معاذ بأصحابه العشاء فطول عليهم، فقال النبي صلى الله عليه وسلم: تريد أن تكون يا معاذ فتانا؟ إذا أممت الناس فاقرأ بالشمس وضحاها وسبح اسم ربك الأعلى واقرأ باسم ربك والليل إذا يغشى. متفق عليه واللفظ لمسلم. طيب، الحديث صحيح، رواه مسلم، رواه البخاري 705 ሐዲስ ነው ይላል في صحيح الإمام البخاري، ሙስሊም 465 ሐዲስ። እንግዲህ ሶላት የሚያሰግድ ሰው ሙራዓ ማድረግ እንደሚያስፈልገው የሚያብራራ ሐዲስ ነው። ተከታዮች ውስጥ ደካማ ይኖራል፣ ሽማግሌ ይኖራል፣ ሐጃ ያለው ይኖራል። እነዛን ሙራዓ መጠበቅ ይኖርበታል። ይህ ሲባል ደግሞ ያው ነቅር ማድረግም ደግሞ አይቻልም። ሶላት ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህም ብለው ሲያሰግዱም ደግሞ መዓ አተኽፊፍ ሁሉን ነገር አሟልተው ነው የሚያሰግዱት። መካከለኛ መሆን ያስፈልጋል። ምንድነው የሚለው ጃቢር ብኑ ዓብድላህ ረዲየላሁ ዐንሁማ ስለ ሙዓዝ ሲናገሩ፣ ሙዓዝ ብኑ ጀበል ረዲየላሁ ዐንሁ ሰላ ሙዓዙን አሉ። ሙዓዝ ብኑ ጀበል ሰገደ፣ ቢአስሓቢሂ በባልደረቦቹ ሰገደ ማለት አሰገዳቸው። አልዒሻአ ሰላተል ዒሻእን አሰገዳቸው። ሲያሰግድ ፈጠወለ ዐለይህም አስረዘመባቸው አሉ። ሌላ ሪዋየት ሰሒህ እንደሚናገረው ሱረቱል በቀራን ቀራ ዒሻ ላይ ሙዓዝ ብኑ ጀበል ረዲየላሁ ዐንሁ። እንግዲህ ነቢያችን ጋር ሰለላሁ ዐለይሂ ወሰለም ዒሻ ይሰግዱና ሐዲሱ እንደሚለው ፊ ሰሒሐይ ከዛ በኋላ በኑ ሰሊማ የሚባሉ ቀቢላዎች አሉ። የነ ጃቢርም የእሳቸውም አንድ ናቸው። እዛ በኑ ሰሊማ ዘንድ ሄደው እንደገና ደግሞ ያሰግዳሉ። እሳቸው ሙተነፊል ሆነው ሌላው ሰው ዒሻ እየሰገደ እሳቸው ምን እያሰገዱ ነው? ነፍል እየሰገዱ። ሙፍተሪድ በሙተነፊል መስገድ ይቻላል የሚሉት ሰዎች ማስረጃቸው ይሄ ነው። ወሆ ሰዋብ። ወደፊትም የሚመጣ ሐዲስ ሌላ ይኖራል። እና ዒሻ አሰገዱ። ዒሻ ሲያሰግዱ አስረዘሙ። ፈጠወለ አስረዘመ፣ ዐለይህም ማለት ዐላ አስሓቢሂ በሚያሰግዷቸው መእሙሞች ላይ አስረዘሙ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም በኋላ ሁኔታው ለነቢያችን ሰለላሁ ዐለይሂ ወሰለም ተነገረ፣ ደረሰ። ምን አሉት? አቱሪዱ አን ተኩነ ያ ሙዓዙ ፈታነን፣ ሰዎችን ፈታኝ መሆን ትፈልጋለህ ወይ? ተቆጡ፣ ቅር አላቸው ነቢያችን ሰለላሁ ዐለይሂ ወሰለም ሲነገራቸው። ቂሳው ቢእኽቲሳር የሚለው ሰውየው ግመል ያለው ሰውዬ ነበር። በግመል ውሃ ያጠጣል፣ ምን ይላል፣ ሲሰራ ውሎ ሲለፋ ውሎ በዛ بመስጂድ በኒ ሰሊማ ሲያልፍ ዒሻ ደርሶ አገኘ። ገባ፣ ጀማዓ ሰግዳለሁ ብሎ ፋቲሃን ቀራና ሙዓዝ በቀራን ጀመር። ሰውዬ ስለፋውዬ እንዴት ብዬ በቀራ እስከሚያልቅ እንግዲህ ከዛ የምንረዳ ሸባብ ከጀመሩ ይጨርሳሉ አንድ ሱራ አልችልም ብሎ አሰላምቶ ኢሻውን ለብቻው ሰግዶ ወደ ቤቱ ሄደ። ይሄ ቂሳ አረገ እንደዚህ ሲባል ናለ ሙዓዝ ምንሁ እሳው ዝም ነካ ያረጉት ይሆናል። ይህ ሰውዬ ምን ሆኖ ነው እንዴ? هل ናፈቅ ሙናፊቅ ነው እንዴ? ሙስሊሞች ጀማዓ እየሰገዱ እሱ ብቻውን አሰላምቶ ሰግዶ የሚሄደው? ይህንን ወሬም ለዛ ሰውዬ ወስደው ሲነግሩት ደግሞ ለአትየነ ረሱላላህ ሰለላሁ ዐለይሂ ወሰለም ወለአዝኩረነ ለሁ ሀዘል አምር፣ እንዴት እንዲህ ይባላለሁ? ሄጄ ለነቢያችን ሰለላሁ ዐለይሂ ወሰለም እናገራለሁ አለ። ሲነጋ ሄዶ እንደዚህ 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 ተከሰተ። እኔ የምችለው እኔ ያህል ሰግጄ ስሄድ ደግሞ እቱሂምቱ ቢኒፋቅ ጥሩ ተባለ ሙዓዝን ረዲየላሁ ዐንሁ። ስለዚህ ሲመጣ ይሄንን አሉት ነቢያችን مع أنه كان قال له لأحبك ሙዓዝን ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለውታል? እወድሃለሁ።
دبر كل صلاة اللهم أعني على ذكرك وشكرك وحسن عبادتك የሚለውን እንዳትተው ወስያ አደራ እልሃለሁ። ومع هذا إذا أخطأ أو إذا رأى منه خللا ያስተካክላሉ ነቢያችን ሰለላሁ ዐለይሂ ወሰለም። أتريد ትወዳለህ ትፈልጋለህ ወይ ትሻለህ ወይ አሉት። أن تكون ልትሆን يا معاذ አንተ ሙዓዝ ሆይ فتانا ሰዎችን ፈታኝ ልትሆን ትፈልጋለህ ወይ? አትሁን ነው። إذا أممت الناس ሰዎችን ያሰገድክ ጊዜ አሉ። أممت ማለት إذا كنت إماما لهم ለሰዎች ኢማም ሆነ በምታሰግድበት ጊዜ فاقرأ بالشمس وضحاها ፋቲሓን ቀርተህ ሲያበቃ والشمس وضحاها የሚለውን ሱራ ዒሻ ላይ ቀርተህ ሩኩዕ አርግ ነው። እንግዲህ ዒሻ ላይ የሚቀራውን እየነገሩት ነው። وسبح اسم ربك الأعلى ወይ ደግሞ ሸምሲን ካልቀራህ سبح اسم ربك الأعلى ቅራ ከፋቲሃ በኋላ ዒሻ ረክዓ ላይ አሉ። واقرأ باسم ربك ይህንን ቅራ አሉ። እነዚያ ሸባብ ከ20 በታች ያሉ ከ20 በታች አንቀጽ ያላቸው ናቸው። ወሸምሲ 15 ናት መሰለኝ። ስንት አንቀጽ ነው ወሸምሲ? 15። سبح اسم ربك الأعلى ስንት ነው? ወደ 17 ይሆናል። واقرأ باسم ربك 20 አይሞላም፣ ይሄ 19 ይመስለኝ። والليل إذا يغشى ይህንን ቅራ አሉ። ይቻ 20 ታልፋለች፣ 21 ይሆናል። والليل إذا يغشى والنهار إذا። ስለዚህ ፈታኝ አትሁን። ዑሙመን ከዚህ ሐዲስ የምንረዳው የሚያሰግድ ሰው ሶላቱን በጣም ሙኺል በሆነ መልኩም ማሳጠር የለበትም كما يفعل النقارون። كذلك በጣም አስረዝሞ ሰዎችን ማስቸገርም የለበትም። የነቢያችንን ሰለላሁ ዐለይሂ ወሰለም ሀዲ መከተል አለበት። ሐዲሱ ቡኻሪም ሙስሊምም በስምምነት ዘግበውት፣ ለፍዙ ግን አሁን እዚህ ላይ ያመጣሁት ለፍዝ የሙስሊምን ለፍዝ ነው ይላሉ አልኢማም ኢብኑ ሐጀር ረሒመሁላህ። ስለዚህ ሙራዓ ያስፈልጋል። ጠይብ ነቢያችን ሰለላሁ ዐለይሂ ወሰለም ሶላት ውስጥ እገባለሁ አሉ። ረጅም አርጌ መስገድ አስቤ ገባና ሶላት ውስጥ ሁኜ የህፃን ልጅ ለቅሶ እሰማለሁኝ። እየሰገዱ አሸባብ የህፃን ልጅ ምን ይሰማሉ? ሲያለቅስ ይሰማሉ። እና ቀለል አድርጌ ያሰግዳለሁ። መኻፈተ አን አሹቀ ዐላ ኡሚ። እናቱ እንግዲህ እዛ ጀማዓ ኋላ እየሰገደች ሊሆን ይችላል። እሷን አስቸግራታለሁ፣ ትወሳወሳለች ብዬ ለዛ ብዬ ቀለል አረግና አሰግዳለሁ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ኸይሩል ሀዲ ሀዲዩ ሙሐመድን ሰለላሁ ዐለይሂ ወሰለም። አንዳንድ ሰዎች በጣም የሚገርመው ይላሉ እንግዲህ ታሪክ እዚህ ሐዲስ ላይ ሰላት አርካኑን ምኑን ዋጅባቱን ሳያሟሉ እየሰገዱ በእንደዚህ አይነት አሐዲሶች استدلال ማድረጋቸው በጣም ደግሞ ይሄ የሚገርም ነው አሉ። ስለዚህ ለኛ ለረእያችን ለአስተያየታችን አልተተውም። ዒባዳ ነቢያችን ሰለላሁ ዐለይሂ ወሰለም ቀውለን ወፊዕለን አስተምረዋል። ስለዚህ በጣምም አስረዝሞ ሰውን ማስቸገር የለበትም። በጣም ደግሞ አሳጥሮ ሩክንና ዋጅብ ሱነን ሸራኢጡንም ማግዶል የለበትም። وعن عائشة رضي الله عنها في قصة صلاة رسول الله صلى الله عليه وسلم بالناس وهو مريض قالت: فجاء حتى جلس عن يسار أبي بكر فكان يصلي بالناس جالسا وأبو بكر قائما، يقتدي أبو بكر بصلاة النبي صلى الله عليه وسلم ويقتدي الناس بصلاة أبي بكر. الحديث متفق عليه. ትናንትም ነካ አድርገነዋል፣ ዛሬም መልሶ መጣ። الحديث صحيح رواه البخاري 713 ነው ይላል፣ ومسلم 418። አይሻ ረዲየላሁ ዐንሃ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ሶላት ቂሷ ስትናገር ምን አለች? ሰዎችን ስለማስገዳቸው ወሆ መሪድ ታመው እያለ ቃለት እንዲህ አለች፣ ፈጃአ መጣ ማለት ነቢያችን ሰለላሁ ዐለይሂ ወሰለም መጡ ነው። ሐታ ጀለሰ እስከሚቀመጡ ድረስ አን የሳሪ አቢ በክሪን ከአቡበክር ግራ በኩል ግራ ጎን። ይሄ ከሆነ ኢማሙ ማን ናቸው ማለት ነው? ነቢያችን ሰለላሁ ዐለይሂ ወሰለም። ምክንያቱም አንድ ሰው ከሆነ عن يمين ምንድን ነው የሚቆመው? عن يمين الإمام ስለሚቆም ነቢይ አቡበክር ረዲየላሁ ዐንሁ እያሰገዱ ጀምረዋል። መጡና እሳቸው ኺፋ ትንሽ ቀለል ብሏቸው ከአቡበክር ግራ ጎን ተቀመጡ። طيب فكان يصلي بالناس جالسا ነቢያችን ሰለላሁ ዐለይሂ ወሰለም ቁጭ ብለው ሰዎችን ያሰግዱ ነበር። وأبو بكر قائما አቡበክር ደግሞ ከቀኝ በኩል ቆሞ يقتدي أبو بكر بصلاة النبي صلى الله عليه وسلم አቡበክር በነቢያችን ሰለላሁ ዐለይሂ ወሰለም ሶላት ይከተላል። ويقتدي الناس بصلاة أبي بكر ሌሎች ደግሞ ሰሃቦች በማን ሶላት ይከተላሉ አሉ? በአቡበክር ሶላት ይከተላሉ። ትናንት እንግዲህ ቆሞ ሲሰግድ ቆማችሁ ሲሰገዱ፣ ቁጭ ብሎ ሲሰግድ ደግሞ ምን አድርጉ ብለዋል? የቃዒዳ ዓም ተናግረዋል። አሁን እሳ ይሄ في مرض موته ቁጭ ብለው አስግደው የለ ትናንት ብለነዋል። ሰላውን ሰፋ ባለመልኩ ስለዚህ ይሄ ቆሞ ተጀምሯል። ኢማሙ ቆሞ ጀምሮ ዓሪድ ነገር መጥቶለት ቁጭ ቢል እንትኖቹ ማእሙሞቹ በዛው እንደቆሙ ምን ማድረግ አለባቸው አሉ? መጨረስ። ከመጀመሪያው ቁጭ ብሎ ከጀመረ ምን ማድረግ አለባቸው አሉ? መስአላው ብዙ ኺላፍ አለው ብለናል። መንሱኽ ነው ያሉም እንደነ ቡኻሪ እንደነ ሑመይዲ እንደነ ሻፊዒ የመሳሰሉ አሉ። ግን ነስኽ ከሚለው ማስማማቱ ነው የሚሻለው ብለው ያኛው ቃዒዳ ዓማ ስለሆነ ከዛ ከሳቸውም በኋላ እንግዲህ ከኔ በኋላ ቁጭ ብሎ አንድ ሰው እንዳያሰግድ ብለዋል የሚል ሐዲስ ቀርተናል፣ አሳልፈናል። ሐዲሱ አይሰብትም። ምክንያቱም ከሳቸው በኋላ ቁጭ ብለው አስግደው ኢማሞቹንም ማእሙሞቹንም ቁጭ በሉ ያሏል። እነ ኡሰይድ ብኑ ሑደይር እነ ቀይስ ብኑ ቃህድ የሚባሉ ሰሓቦች ኢማሞች ነበሩ። ታመው ሊያሰግዱ ሲሉ እኔ አሞኛል ቁጭ ብዬ ነው የምሰግደው፣ ቁጭ ብላችሁ ነው የምትከተሉት አሉ። ኡሰይድ ብኑ ሑደይር ሰበተ ዐንሁ ያኛውም ያልነው على كل እዚህ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ቁጭ ብለው አቡበክር በሳቸው እየተከተሉ ሰዎች ደግሞ በአቡበክር እየተከተሉ ተሰግዷል። ይሄ آخر الأمرين ነው የሚሉ ሰዎች የትናንቱን ሐዲስ ቅድም እንዳልነው ይላሉ። على كل እዚህ ላይ ኢማሙ አቡበክር ይሁኑ ነቢያችን ናቸው የሚለው ብዙ ኺላፍ ስላለበት ያኛው ደግሞ ቀውል ስለሆነ ያንን እናረጃሐለን ያሉም አሉ። እዚህ ላይ እንግዲህ አቡበክር ምንድናቸው? በዛሂሩ ካየን ኢማሙም ማእሙምም ሊሆኑ ነው። በነቢያችን እየተከተሉ ነው። ሰሓቦችን ደግሞ ምን እያደረጉ ነው እያሉ ነው፣ እያሰገዱ ነው። ኢማምም ማእሙም ናቸው ያሉ አሉ። አላ ዛሂሪ አልሐዲስ ላ ማእሙም ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሲመጡ እሳቸው ማእሙም ሆነዋል። ነቢያችን ቁጭ ብለው ስለነበረ የሚሰግዱት ሌሎች የቅተዲ ናሱ ቢአቢ በክር ማለት ሙበሊግ ናቸው። የነቢያችንን ሰለላሁ ዐለይሂ ወሰለም ሲፈተ ሶላ ያው እያዩ ጎን ስለሆኑ ያደርሳሉ። ማእሙሞች ደግሞ ቁጭ ስላሉ ነቢያችን ሰለላሁ ዐለይሂ ወሰለም ስለማያዩ የሚያዩት አቡበክርን ስለሆነ ሙበሊግ ናቸው። ጠይብ፣ ስለዚህ ተብሊግ ካስፈለገ ካሁን በፊት ብለናል፣ ዋጅብም ሊሆን ይችላል። አንዳንድ ጊዜ ያሸባ ሰው ብዙ ሰው ሆኖ የኢማሙን ቀውል ተክቢር የማይሰሙ ከሆነ ማድረስ ምን ይሆናል እያልን ያሸባ። አንዳንድ ጊዜ መብራት ይቋረጣል። ማይክሮፎኑ እያለ ከዚህ ለሚከተሉት ሰዎች ቀርቶ ለሌላ ለውጭ ሰው እየተሰማ እያለ እዛ ላይ ተብሊግ ማድረግ አይቻልም። እሱ ምን ይሆናል? ቢድዓ ይሆናል። ካልተሰማ ግን ምን ይሆናል እያልን ነው ያሸባ፣ ግደታም የሚሆንበታል። የሰዎች ሶላት ምን እንዳይሆን እንዳይበላሽ። ስለዚህ ወሳኢል ለሃ ሕክሙ المقاصد ብለዋል። ولا يتم الواجب إلا به فهو ብዙ ቀዋዒዶች አሉ። ስለዚህ አቡበክር የነቢያችንን ሰለላሁ ዐለይሂ ወሰለም አሰጋገድ ለሰሓቦች እንግዲህ እያሳዩ እያስተላለፉ ነው። ከዛሊከ ያው አንድ ሰው ከሆነ ሙቅተዲው አን የሚን ልኢማም መሆን አለበት። ሌሎች አሉ አይደለ ሶፍ እሳቸውን ተከትለው የሚሰግዱት አሉ አይደለ፣ ለምን ሶፍ አልገቡም ቢባል እንግዲህ لضيق المكان አላገኙ ሆነው የማይበቃቸው ሆኖ ሊሆን ይችላል ተብሎ መልስ ተመልሷል። على كل الأحوال ይሄም ሐዲስ متفق عليه ነው። وعن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال إذا أم أحدكم الناس فليخفف فإن فيهم الصغير والكبير والضعيف وذا الحاجة فإذا صلى وحده فليصلي كيف شاء متفق عليه. الحديث صحيح رواه البخاري 703 ነው ይላል፣ ሙስሊም 468። طيب ሐዲሱን የሚያስተላልፉት አቡ ሁረይራ ናቸው ረዲየላሁ ዐንሁ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ ይላል። ኢዛ አመ አሐዱኩም ከእናንተ አንድኛችሁ ያሰገደ ጊዜ አሉ። አመ ማለት ኢዛ ሳረ ኢማመን አናሰ ሰዎችን ያሰገደ ጊዜ ፈልዩኸፊፍ ሶላቱን ምን ያርጋሉ? ያቅል ማለት አጠር አድርጎ ያሰግድ አያስረዝም አሉ። ምክንያት ሲናገሩ ይቺ ፋ የምትባለው ላመ ተዕሊልን ትተካለች መዕነን ብለናል። ሊአነ እንደማለት ነው። ፈኢነ ፊህም አሉ አናስ ወዳለው ነው የሚመለሰው በሚሉ እነዛ ሰዎች ውስጥ ስላለ አሉ ምን አለ አሰጊራ ትንሽ ልጅ ስለሚኖር አሉ። ሰጊር ማለት ትንሽ ማለት ነው። እዚህ ትንሽ እንደ ትልቅ ሰብር አያረግም። ኢነ የምትባለው እንግዲህ ተንሲቡ ልስመ ወተርፈዑ ልኸበረ ይባላል። አንዳንድ ጊዜ አብዛኛውን ስሟና ኸበሯ ተከታትለው ስሟ ተቀድሞ ኸበሯ ተአኽሮ ይመጣል። ጃር መጅሩር ዞርፍ የሚባል ነገር አለ። እሱ ከሆነ ኸበሯ ጣልቃ ይገባል። በይነሃ ወበይነ እስሚሃ። አሁን እንደዛ ሆኖ ነው መግቢያዋ የእሷ የኢነ አሰጊራ ነበረ። ጃር መጅሩር ስለሆነ ኸበሯ ምን ሆኖ መጥቶ እያልን ነው? ጣልቃ ገብቶ መጥቶ ነው አሚላና ስሟ መካከል። ፈኢነ ሰጊረ ፊህም ነበር አስሉ። ስለዚህ ዘርፍና ጃር መጅሩር ሲሆን ይቀደማል ብለናል። ፈኢነ ሰጊረ ፊህም እነዛ ሰዎች መካከል ህፃን ስለሚኖር ትንሽ ስለሚኖር አሉ። ወከዛሊከ ወልከቢራ ማዕጡፉን ዐለ እስሚሃ ትልቅ እድሜው ደግሞ ገፋ ያለ ሽማግሌ ይኖራል አሉ። ወደዒፈ ይሄ ደግሞ ደካማ፣ ደካማ የሚለው እንግዲህ ሽማግሌ ሆኖ ደካማ ሊሆን ይችላል፣ ወጣትም ሆኖ ደካማ አለ። ضعيف የሚለው ደካማ ማለት ነው። ስለዚህ የእነዚህ ሰዎች ሁሉ ሐቅ መጠበቅ አለበት ማለታቸው ነው። ሌላ ወዘል ሓጀቲ የሓጃ ባለቤትም ይኖራል አሉ። ጀማዓም አልተውም ብሎ እንግዲህ ነፍሱን አቸንፎ የሚመጣ ሰው አለ። ያሸባብ መቼ ባሰላመተ የሚል አንተ ወጥረህ ከያዝክ ችግር ነው፣ ሓጃው ያልፈዋል። ከዛሊከ የፍቂድ ልኹሹዕ ይህ ሰውዬ መቼ ሩኩዕ ያደርጋል እያለ ውጥር ብሎ ደግሞ ሩሕ ሶላ ምንድን ነው ብለናል? ያሸባብ نعم قد أفلح المؤمنون الذين هم في صلاتهم خاشعون ያንን ኹሹዕን ታጠፋበታል። አላ ኩል አሕዋል ነቢያችን ሰለላሁ ዐለይሂ ወሰለም የታውት ነገር የለም። ወደ አላህ የሚያቃርባችሁ ወደ ጀነት የሚያስገባችሁ ኸይር በሙሉ አብራርቼ ነግሬያችኋለሁ ብለዋል። ወደ እሳት የሚያደርሳችሁ ሸርን ደግሞ በሙሉ አብራርቼ አስጠንቅቄያችኋለሁ። ፈሰለዋቱላሂ ወሰላሙሁ ዐለይሂ። ስለዚህ የሚያሰግድ ሰው ተኽፊፍ አድርጎ ያስግድ። ምክንያቱ እነዛ የሚከተሉት ሰዎች መካከል አሁን የተባሉ ሰዎች ስለሚኖሩ። ፈኢዛ ሰላ ወሕደህ አሉ ብቻውን ከሆነሳ የሚሰግደው አንድ ሰው አሉ ፈልዩሰሊ ከይፈ ሻ እንደፈለገ ይስገድ ማለት እንግዲህ ኢኽላል ቢልአርካን ወሽሩጥ ማለታቸው አይደለም። አስረዝማለሁ ካለ የፈለገውን ያህል ምን ያድርግ ማለታቸው ነው። ላኪን ቢሐይሱ ላ ዩኽሪጁ አሰላተ አን ወቅቲሃ። እኛ እንግዲህ ኢላ መን ረሒመ ረቡክ ቢልዓክስ ነው። ብቻችንን ስንሰግድ ታፈጥነኛለች አለ ይባላል ሰውየው። አካባቢያችን እንግዲህ ገበሬዎች ይበዛሉ። ሸህየው ትንሽ እድሜያቸው ገፋ ያደረገ ሆኖ ወደ ሩኩ ወደ ስጁድ ሲያደርጉ ትንሽ ይዘገያሉ። እሱ ሀጃ ይዞት ዒሻ ላይ መጣ ይባላል እና ሲመጣ ሰዎች ቁጭ ቁጭ ብለው ለካ ዒሻ ሰግደዋል። ጎበዝ ሰግዳችሁ ነው እንዲህ አለ ይባላል። አዎ ሰግደናል ሲሉት ምን አለ ይባላል። ታፈጥነኛለች አለ ይላል። ሸህየው ጋር ሲሰግድ ትንሽ ምን እየሆነበት ነበር? ብቻዬን ከሆንኩማ ምንድን ነው ከልፈት ከልፈት አድርጓት ሊሄድ ነው። እና እንደዛ አይደለም። አንተ ሰውን ስታሰግድ ረዘም የምታረግ ከሆነ ብቻህን ስትሰግድ ደግሞ ከዛ የበለጠ ምን ማድረግ አለብህ? ረዘም ማድረግ አለብህ። የኢኽላስ ምልክት ነው ይሄ ተብሏል። ሰዎች ጋር አስረዝመህ ብቻህን ከልፈት የምታረግ ከሆነ ይሄማ አስቸጋሪ ነው።
ሸሪዓው እያለ ያለው ሐዲሱ ምንድነው? ሰው ስታሰግዱ ኸፈፍ አርጉ። ብቻህን ከሆነ የምትሰግደው እዚህ ሪዋያ ላይ فليصل كيف شاء ይላል፣ فليطول ما شاء በሚልም ይወራል። የፈለገውን ያህል ማስረዘም ይችላል። ነቢያችን ሰለም እንግዲህ ሰው ይከተለኛል ብለው አልነበረም። ለብቻቸው ሲሰግዱ ምን ምን ቀሩ ብለናል አይደል? አልበቀራ ቀሩ፣ ኒሳ ቀሩ፣ አንድ ረክዓ ላይ ከዛሊከ አሉ ዒምራን ቀሩ። በጣም ረጃጅሞች ሱራዎች ናቸው። እና ብቻህን ስትሰግድ የፈለግከውን ያህል ባይሆን ወቅቱ እንዳይወጣብህ ፈርድ ሶላት ከሆነ የምትሰግደው እንጂ የፈለግከውን ያህል አስረዝም፣ እንደፈለግክ አድርገህ ስገድ። ኢማም ስትሆን ግን የተገደብክ ነህ፣ እንደፈለግክ አይደለህም። طيب الحديث ቡኻሪም ሙስሊምም የዘገቡት ሐዲስ ነው። ስለዚህ ተኽፊፍ بغير إخلال الأركان والواجبات والشروط እሱን ሳያጓድሉ ተኽፊፍ ማድረግ ተፈላጊ ነው። وعن عمرو بن سلمة قال قال أبي جئتكم من عند النبي صلى الله عليه وسلم حقا. قال أي النبي صلى الله عليه وسلم فإذا حضرت الصلاة فليؤذن أحدكم وليؤمكم أكثركم قرآنا. قال أي عمرو بن سلمة فنظروا فلم يكن أحد أكثر قرآنا مني فقدموني وأنا ابن ست أو سبع سنين. رواه البخاري وأبو داود والنسائي. الحديث صحيح رواه البخاري ቡኻሪ 4302ኛ ሐዲስ ነው አሉ። ወአቡ ዳውድ 585ኛ ሐዲስ ወነሳኢ ሁለተኛ 80 እና 81 ይላል። ይሄ በሙጀለድና በሶፍሐ ነው። ነሳኢ በአርቃምም አድርገውታል ሙአኸራን። ይሄኛው ሰውዬ የሚከርጀው በሙጀለድና በሶፍሐ። እንግዲህ ይሄ ሐዲስም እንግዲህ في صحيح البخاري ያለ ሐዲስ ነው። አኢማዎች ይኻለፋሉ። እዚህም ጠቀስ ያደርጋል። فيه دليل لما قال الشافعي من أنه لا كراهة في إمامة المميز، والمشهور عن أبي حنيفة ومالك وأحمد الإجزاء في النوافل دون الفرائض. ምንድን ነው የሚለው ይሄ ዐምር ብኑ ሰሊማ የተሰኘ ሰውዬ እንግዲህ في زمن النبي صلى الله عليه وسلم እያሰገደ ያለ ሰውዬ ነው። አንዳንድ ሪዋያዎች ወፈዳ على النبي صلى الله عليه وسلم የሚሉ አሉ። لكن اختلفوا أكثر الرواه أو المؤرخين وفادة የለውም ብለዋል። ولا يختلفون في وفادة أبيه إلى رسول الله صلى الله عليه وسلم አባትየው ወደ ነቢያችን صلى الله عليه وسلم ለመምጣቱ አይኻለፉም። ልጅየው ግን መጥቷል ያሉ አሉ፣ አብዛኛዎቹ አልመጣም ይላሉ። ስሙ ዐምር ብኑ ሰሊማ እብኒ ኑቀይዕ አልጀርሚ እብኑ መንደህ ሰሊማ ብኑ ኑቀይዕ አሉ። ሌሎቹ ደግሞ እነ አቡ ዑመር እነመሪ ሰሊማ ብኑ ቀይስ ነው የሚባለው አሉ። አባቱ ስም ላይ ተለያዩ፣ አያቱ ዐምር አያት ላይ። كذلك እብኑ ማኩላ የሚሉት ሰውዬ ስለ ሶሓቢ ጽፏል። እሱ ደግሞ ዐምር ብኑ ሰሊማ ብኒ ለእይ ነው የሚባለው አሉ። على حسب الاختلاف لا يتفقون على كونه جرميا ጀርም የሚባል ቀቢላ አለ ከነሱ ነው። ሱነን አቢ ዳውድም ላይ ሐዲሱን አሳልፈናል። እሱ ምን ይላል? ቃለ ዐምር ብኑ ሰሊማ ቢከስሪ ላም ነው የሚቀራው ብለናል። ሰሊማ እዚህ ሰውዬ የአባቱ ስም ሰሊማ ነው የሚባለው፣ ሰለማ አይባልም። ቅድምም ያልነው የነ ሙዓዝ ብኑ ጀበል ቀቢላ በኑ ሰሊማ ነው የሚባሉት ብለናል። ከዚህ ውጭ ያሉ ላሚቱ በፈትሕ ነው የምትቀራው ይላሉ الإمام النووي يراجع شرحه። ምን አለ? ቃለ ዐምር ብኑ ሰሊማ ቃለ አቢ የኔ አባት እንዲህ አለ ይላል። እንግዲህ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ወፍድ ሆነው ሂደው ነው። ይሄ ሰሊማ ብኑ ኑቀይዕ ያልነው ወይ ሰሊማ ብኑ ለእይ ወይ ሰሊማ ብኑ ቀይስ። جئتكم من عند النبي صلى الله عليه وسلم حقا በሐቅ ነቢይ ከሆነ ሰውዬ ዘንድ ነው የመጣኋችሁ አለ። ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሄዶ ከመጣ በኋላ ምን አለ? በትክክል ነቢይ ከሆነ ሰውዬ ዘንድ ነው የመጣሁት ብሎ አባቴ ነገረኝ ይላል። ቃለ ያ ነቢይ ትክክለኛ የሆነው ነቢይ ምን አለ? ፈኢዛ ሐضረት الصلاة ሶላት ሲደርስ فليؤذن أحدكم ከእናንተ እንግዲህ እዚህ ሰሊማ ብኑ ቀይስ ጋር ወደ ነቢያችን ሰለላሁ ዐለይሂ ወሰለም የሄዱት من ጀርም ብዙ ሰዎች ናቸው ማለት ነው። እና እዛ ነቢያችንን ሰለላሁ ዐለይሂ ወሰለም ዘንድ ቆይተው የተፈለገውን ተምረው ሊመለሱ ሲሉ ምን አሏቸው ነቢያችን ሰለላሁ ዐለይሂ ወሰለም? አዛን ሶላት ሲደርስ የሶላት ወቅት ሲገባ ከእናንተ መካከል አንድኛችሁ አዛን ያርግ። ልብ በሉ፣ አንድኛችሁ ነው ያሉት። መስፈርት አላስቀመጡም። እዚህ ላይ ከእናንተ አንድኛችሁ ምን ያርግ? አዛን ይውጣ አሉ። ወሊየኡመኩም አክሰሩኩም ቁርአና፣ እዚህ ላይ መስፈርት አስቀመጡ። ኢማማ ከሆነ ከእናንተ መካከል አይታችሁ ብዙ ቁርአን የሐፈዘው እሱ ያስግዳችሁ አሉ። ስለዚህ ከአዛን ኢማማ ይበልጣል የሚሉት ሰዎች ማስረጃቸው ይሄ ነው። ሙአዚን ከመሆን ማን ምን መሆን ይበልጣል? يا شباب ሸርጥ ላሟላ ሰው ኢማም መሆን ይበልጣል። المسألة فيها خلاف። طيب ይህንን ብለው ልከውናል ይላል የዚህ የዓምር አባት ሰሊማ ብኑ ኑቀይዕ። ቃለ ዓምር ብኑ ሰሊማ ምን አለ? ፈነዘሩ ከዛ አዩ፣ እዛ መሃላችን ጀርም የሚባል ቀቢላ እንዳለ ተፈኩር አረጉና ሲያዩ ፈለም የኩን አልሆነም አለ አሐዱን አንድ ሰው አክሰረ አው አክሰ ናም አክሰረ የበዛ አልሆነም አለ ቁርአንን በመቅራት በኩል ሚኒ ከእኔ የበለጠ ቁርአን የሐፈዘ አልተገኘም አሉ። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው ልከዋቸዋል? እነዚህም በኑ ጀርምን አገራችሁ ስትሄዱ ሶላት ሲደርስ አንድ ሰው አዛን ያድርግላችሁ፣ ኢማማ ከሆነ ግን ከእናንተ መሃል ብዙ ቁርአን የሐፈዘ እሱ ያስግዳችሁ የሚል ትእዛዝ ወስያ አደራ ብለው ስላላኳቸው እዛ መጡና ሲያዩ በኑ ጀርም ላይ ሲታይ ከኔ የበለጠ ቁርአን የሐፈዘ አልተገኘም አሉ። ፈቀደሙኒ ምን አረጉኝ ይላል፣ እኔን አስቀደሙኝ፣ ኢማም አረጉኝ። ወአነ ብኑ ሲቲ አው ሰብዕ ሲኒን የዚህ ልጅ እድሜ يا شباب ስንት ዓመቴ ነው አለ? ወይ 6 ዓመት ወይ 7 ዓመት ሆኖኝ ኢማም አረጉኝ ይላል። ስለዚህ ሐዲሱ የት ነው ያለው እያልን ነው ያለው። ቡኻሪ፣ አቡ ዳውድ እዚህ እንዳሉት ነሳኢ። ጠይብ የዚህ ልጅ ሰላት እንግዲህ ወደ ራእይ ሲመጡ ሰዎች ነፍል ነው አሉ። ቀለም እንግዲህ አልሰራበትም ሙተነፊል ስለሆነ ናም እንዴት ብሎ ያሰግዳል ሰዎችን ብለው አሁን ጠቀስ አድርገዋቸዋል። ነፍል ላይ አስቀድመውት ነው ይላል። ነፍል ሶላት ላይ ደግሞ አልአስሉ ጀማዓ ምን ላይ ነው ብለናል። ጀማዓ የሚሰገደው ነፍል ነው ፈርድ ነው? ፈርድ ነው። ስለዚህ ፈቀደሙኒ ማለት في الفرائض እና የአልኢማም አሻፊዒን ብቻ ጠቀሰ እዚህ ላይ። አልኢማም አሻፊዒ ወቀብለሁ አልሐሰኑ አልበስሪ ኢስሐቅ ብኑ ራህወይ የሚባሉ ትላልቅ አይማዎች አሉ። ሙመይዝ ከሆነ ልጁ ቢያሰግድ ይቻላል ይላሉ። ወሆ ሰዋብ ይሄ ሐዲስ ስለሚያይዳቸው ማስረጃቸው ይሄ ሐዲስ ስለሆነ ሙመይዝ የሆነ ልጅ ቢያሰግድ ሰላቱ ጃኢዝ ነው። ሌሎች ጠቅሰዋቸዋል። በተፍሲል አልጠቀሰም ሰውየው። አልኢማም ማሊክ አንድ ነው ቃላቸው፣ ነፍል ላይ ማስገድ ይችላል፣ ፈርድ ላይ አይችልም ይላል። አልኢማም አቡ ሐኒፋ ወአሕመድ رواية لهما روايتان ሁለት ሪዋያዎች አሏቸው። እንደ ሻፊዒ ሶቢይ ማስገድ ይችላል የሚልም ሪዋያ አላቸው። አይ ነፍል ላይ ብቻ ነው ማስገድ የሚችለው የሚል እንደ ማሊክም አላቸው። ላኪን ሰዋቡ የትኛው ነው እያልን ናሸባ ሙመይዝ ከሆነ ይሄ ዓምር ብኑ ሰሊማ ነፍል ላለመሆኑ ፈለም አሽሃድ መሽሃደን ሚን ጀርሚን ኢላ ቀደሙኒ في رواية أبي داود። እንግዲህ ሱነን አቢ ዳውድ ያለው ሰው ካለ ቁጥሩም ተዘክሯል ማየት ይችላል። ይሄ ጀርም የሚባለው ቀቢላ እንግዲህ ቀቢላ ማለት ብዙ ሰዎች ናቸው። የሆነ መሽሃድ አይኖራቸውም አሉ መሰባሰብ እዛ መሽሃድ ላይ ማንን ያስቀደሙ ቢሆን እንጂ ይላል። እኔን ያስቀደሙኝ ቢሆን እንጂ ላይ እንግዲህ የሚያስቀድሙት في الصلوات المكتوبة والنوافل ሁሉም ላይ ስለሚሆን ሙመይዝ ከሆነ ሰውየው ቢያሰግድ ይቻላል። የሐዲስ የሙዓዝንም ብለናል። ያሸባ እንግዲህ ሙዓዝ ነቢያችን ጋር ሰለላሁ ዐለይሂ ወሰለም ኢሻን ሰግዶ በኋላ እዛ በኑ ሰሊማ ዘንድ ሄዶ ምን ያደርጋል አሉ? ኢሻን ደግሞ ያሰግዳቸዋል። ለሱ ነፍል ነው፣ ለነሱ ምንድን ነው? ፈርድ ነው። ስለዚህ من اقتداء المفترض بالمتنفل እዚህ ሙዓዝ ላይ ከተቻለ ያም من هذا القبيل ስለሆነ ይቻላል። ሌሎች እነዛ አሁን ቅድም ያልናቸው በዛ ያሉት አይማዎች የሚያመጡት ይሄ ነገር ሲሰራ ሰውየው መቼም የሄደበትን ለማቆየት የማይለው ነገር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ማስገዱን አውቀው መች ተቅሪር አድርገውታል ብለው ማስረጃ ያመጣሉ። ይሄ በነቢያችን ጊዜ እየተሰራ ነው ስራው። ያሰው ባጢል ቢሆን ሶላቱ ነቢያችን ባያውቁ ነቢያችን ባያጸድቁ እንኳን ምን ይወርዳል? ቁርአን ይወርዳል። የዚህ ሰውዬ ስራ ክልክል ከሆነ አቡ ሰዒድ አልኹድሪና ጃቢር የተሰኙ ሶሐቦች አዝል ይቻላል ለማለት كنا نعزل والقرآن ينزل አዝል እናረግ ነበር ቁርአን እየወረደ እያለ ሐራም ቢሆን ምን ይሆን ነበር ማለታቸው ነው። ነቢያችን እንኳን ሰለላሁ ዐለይሂ ወሰለም አላወቁም ብለን አልከለከሉንም ብንል ቁርአን ያንን የሚከለክል ይወርዳል፣ እስካልወረደ አስሉ። ስለዚህ ይሄም በዛው በኩል ነው እና ሙመይዝ ብዙ ሰዎች የሚያንገሸግሻቸው የማይከተሉም አሉ። እንደዚህ ይሄና ኢማሙ ይሄ አላህ አስቀደመው። ኢማም ለመሆን ከፈለክ አንተ ኩን አክሰረሁም ቁርአን። ስለዚህ ቁርአን የሐፈዘ ቁርአን ደህና አድርጎ የሚቀራ አላህ እዚህ ሰጥቶታል። ነቢያችን ሰለላሁ ዐለይሂ ወሰለም መድበውታል ኢማም። አንተ ከዛ በኋላ መጥተህ ሐርፍ አሊፍ ባታ ሳታቅ ሸብተህ ነቢያችን ሰለላሁ ዐለይሂ ወሰለም የወሰኑትን ነቢያችን ያስቀደሙትን አስአኽራለሁ ካልክ ሌላ ውስጥ ትገባለህ። ስለዚህ ምንድነው የምንለው? ሙመይዝ ሆኖ የኢማማን ሸርጦች ካሟላ ሶላት ፈርድም ሆነ ነፍል ማስገድ ይችላል። طيب وعن ابن مسعود رضي الله عنه قال قال رسول الله صلى الله عليه وسلم يؤم القوم أقرأهم لكتاب الله فإن كانوا في القراءة سواء فأعلمهم بالسنة فإن كانوا في السنة سواء فأقدمهم هجرة فإن كانوا في الهجرة سواء فأقدمهم سلما وفي رواية سنا سلما እና سنا እንግዲህ ይለያያሉ። طيب ولا يؤمن الرجل الرجل في سلطانه ولا يقعد في بيته على تكريمته إلا بإذنه رواه مسلم. الحديث صحيح رواه مسلم 673 ይላል ሐዲሱ። وسلما أي إسلاما تكريمته أي الفراش ونحوه مما يبسط لصاحب المنزل ويخص به. ولابن ماجه من حديث جابر ولا تؤمن امرأة رجلا ولا أعرابي مهاجرا ولا فاجر مؤمنا وإسناده واهن ደካማ ነው አሉ። ዋሂን ማለት ሙንከር رواه ابن ماجه 1081ኛ ሐዲስ ኢብኑ ማጀህ ዘግበውታል። ሐዲሱ ደካማ ነው በጣም አሉ። طيب ሐዲሱ የኢብኑ መስዑድ ሐዲስ ምን ይላል? የአላህ መልእክተኛ እንዲህ ብለዋል አሉ። የኡሙል ቀውመ ሰዎችን ያሰግድ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ማዕናው ለፍዙ ኸበር ነው፣ ማዕናው አምር ነው፣ ጠለብ ነው። ሰዎችን የኡሙ ማለት ያሰግዳል ነበረ ተብሎ የሚፈሰረው ግን ማዕናው ምንድነው እያልን ነው። ሊየኡመ እንደማለት ነው። ሰዎችን ያሰግዳቸው አቅረኡሁም ለኪታቢላህ የአላህን ቁርአን በጣም በብዛት የሚያውቀው እሱ ያሰግዳቸው። አቅረእ ማለት እዛ ሪዋያ ቅድሙ ላይ አክሰሩሁም ስለተባለ ብዙ ያሐፈዘ እንግዲህ 20 ጁዝ ያሐፈዘ ቢኖር 30ውን ያሐፈዘ ካለ ማን ይቀደማል? 30ውን ያሐፈዘ አቅረእ የሚባለው አክሰሩሁም ቁርአንን እሱ ነው። 20 ያሐፈዘና 15 ያሐፈዘም ካለ 20 ያሐፈዘው ይቀደማል። ጠይብ አቅረእ ማለት አክሰሩሁም ቁርአን እሱ ያስግዳቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄን ስላሉ እንግዲህ መስፈርቱ ይሄ ነው የመጀመሪያው። ፈኢን ካኑ ፊል ቂራአቲ ሰዋአ ቁርአንን በመቅራት እኩል ከሆኑ ሰዎች ፈአዕለሙሁም ቢሱና አንደኛው ስለ ሱና የሚያውቅ ከሆነ ሚዛ ካለው ቁርአን እኩል ከሆኑ ሱናን ጠንቅቆ የሚያቅ እሱ ይቀደም አሉ። ይሄ ሚዛ ስላለው ቅርአትም ግዛኛው ጋር እኩል ነው፣ እሱ የሚለይበት አለው፣ እሱ ይቀደም አሉ። فإن كانوا في السنة سواء በቂርአና በሱና ደግሞ እኩል ከሆኑ فأقدمهم هجرة። ድሮ يا شباب ከመካ ከሌሎች አካባቢም ወደ መዲና ሂጅራ ዋጅብ ነበር قبل فتح مكة እና ቀደም ብሎ ሂጅራ የሄደው የተሰደደው እሱ ፈድል ስላለው ሂጅራው ቀደም ያለው እሱ ያሰግድ። فإن كانوا في الهجرة سواء በተባሉትና በሂጅራም ደግሞ እኩል ከሆኑ فأقدمهم سلما ቀደም ብሎ ወደ የት የገባው ያሰግዳሉ? ወደ እስልምና የገባው። ምክንያቱም ፈድል አለ ወደ እስልምና ቀድሞ መግባቱ። يا أيها الذين آمنوا ادخلوا في السلم ይላል። እንግዲህ سلم ማለት في الإسلام ነው፣ كافة እስላመን ማለት ነው። وفي رواية سنا سلما ባለው ቦታ سنا ተብሏል። በቁርአንም በሱናም በሂጅራም እኩል ከሆኑ ናም እድሜው ምን ያለ ማለት ነው? ቀደም ያለ أكبركم የሚል ሌላ ሪዋያ አለ። طيب ከዛ ምን አሉ ነቢያችን ሰለም ولا يؤمن الرجل الرجل على في سلطانه አንድን ሰውዬ አንድን ሰው አያስግደው ስልጣኑ ላይ መጥቶ አያስግደው አሉ። እንግዲህ ولي الأمر ካለ እዛ ሰዎች መካከል ካለ እሱ ምን ይሆናል? አውላ ይሆናል። ለመስጊድ የተረተበ ኢማም ካለ ያ راتب إمام له سلطة في الإمامة እዛ ማሰገድ ላይ ስልጣን አለው። ማንኛውም መጥቶ እፍትያት ማድረግ የለበትም፣ አይችልም። ነቢያችን ሰለም ያስቀመጡት ነው። ምክንያቱም ምን ያመጣል يا شباب تناحر تنافس ምናምን ስለሚያመጣ ኢማም ወድቦ ተመድቧል፣ እሱ ያሰግዳል። إلا መጨረሻ ላይ ምን ቢል እንጂ طيب እና ስልጣኑ ላይ አንድ ሰው አንድ ሰው ተቀድሞ አያስግድ። ولا يقعد في بيته على تكريمته ሰው ቤት ሄዶ ደግሞ አንድ ሰው አባዋራ ምንጣፍ ላይ ለአባዋራ ኢክራመን የተዘጋጀ ቦታ ላይ አይቀመጣሉ። ያ አባዋራ የሚባለው ድሮ ክብር ነበረው። አሁን ከአስናን ሙሽጥ ሁሉም ልጆች ይቀድማሉ ተብሏል። አሁን አባዋራ ما عنده مكان የለም። طيب على كل ሸርዕን የማይኸልፍ ነገር ከሆነ يا شباب ዑርፍ የሚባለው ነገር ሸሪዓችን ላይ ሙዕተበር ነው። ያ የተለመደው ነገር ምን ካልሆነ እያልን ነው። ሸሪዓ የማይነካ ከሆነ ሸሪዓ ምን ያደርገዋል? ያጸድቀዋል፣ አይቀይረውም። ስለዚህ ተክሪማ ቦታ ካለህ ቤት እዛ ሂደህ እንግድነት ተጠርተህ ለሆነ ነገር ተጠርተህ እዛ ሰውየው ቦታ ላይ ዘለህ ጉብ ማለት ይሄ ነቢያችን ሰለላሁ ምን አድርገዋል? ከልክለዋል። ምን ካላረገልህ ኢላ ቢኢዝኒ ከፈቀደ ችግር የለውም ወዷል። እንግዲህ ቡግድ ምናምን እንዳያመጣ ተብሎ ነው። አንተን ኢሳር አድርጎ አስግድ አለ። የመስጊድ ኢማም ነው፣ ለሁሉም ነው የሚመለሰው ተብሏል። على الصحيح إلا بإذنه የሚለው في سلطانه ወዳለውም أو في تكريمته ወዳለውም ይመለሳል። አስግድና አለ፣ ካሰገድ ካሰግዳል። كذلك ቤት ሰው ቤት ሄደህ ሶላት እዛው ሆኖ መስጊድ ራቅ ያለ ሆኖ ከደረሰ እንስገድ ከተባለ በኢማም أحق ማን ነው يا شباب? صاحب المنزل የቤቱ ባለቤት ባይሆን ዑለሞች የሚሉት ብቃት ካለው ያስግድ፣ ብቃት ከሌለው ይፍቀድ። የዛ በተለይ የመጣው ሰውዬ ከሱ የተሻለ ከሆነ في القراءة وفي السنة وفي كذا وفي كذا አሁን በተዘከሩት ማፍቀዱ ለሱ ጥሩ ይሆንለታል። አይ አልፈቅድም ካለ ተሰጥቶታል። ምን ያደርጋል? ሶላት የምትበቃበትን ነገር መሳኢሎች የሚያውቅ ከሆነና ሶላት የሚበቃበትን ያህል ቁርአን የሐፈዘ ከሆነ ማስገድም ይችላል። ግን ከሱ የበለጠ ሲመጣ ቢፈቅድ አውላው እሱ ይሆንለታል አሉ። ሐዲስ في صحيح الإمام مسلم ቁጥሩም ተዘክረዋል። እብኑ ማጃ ይህንን ሐዲስ ዘግበው ደግሞ ለጨመሩት ወይ ደግሞ ሌላ ሪዋያ ከጃቢር ሐዲስ ሴትዮ ወንድን አታስግድ አሉ ነቢያችን صلى الله عليه وسلم። ወደፊት ይመጣል ሐዲሱ፣ የኡሙ ወረቃ ሐዲስ ሲመጣ ደግሞ ምንለው ይኖራል። ولا أعرابي مهاجرا፣ አዕራቢ ማለት ሰልሞ እዛው አገሩ ላይ ያለ እዛው የሚኖር ሂጅራ ያላረገ ሙሃጅርን አያስግድ አሉ፣ ሂጅራ ያረገን ሰው። ስለዚህ አዕራቢ መከተል እንጂ ማስገድ የለበትም አሉ። ولا فاجر مؤمنا፣ ፋሲቅ ደግሞ ትክክለኛ ሙእሚንን አያስግድ አሉ። ኢስናዱ እብኒ ማጀህ ግን ደከም ያለ ደካማ ነው፣ ሕክም አይሰብትበትም አሉ። ስለዚህ ወደፊት እነዚህ ሶስቱን ወደፊት የሚመጡ አሐዲሶች ላይ የተወሰነ እናያቸዋለን። ነክተፊ ቢሀዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ።